ዓለይሂ ሰላቱ ወሰላም ጂሃድም እንኳን ቢሆን ከነዚህ 10ቱ ቀናቶች ውስጥ ከሚሰራው ስራ የሚበልጥ አይደለም አሉ። እንደዚህ 10ቱ ቀናቶች ውስጥ የሚደረጉ መልካም ኢባዳዎች በእርግጥ ከነ ጂሃድ እንኳን የበለጡ ናቸው። ምናልባት እንኳን
በሳውዲ አረቢያ የሚኖሩ ኢትዮጵያውያን የሚደርስባቸውን መገፋት፣ በደል በሚመለከት ዘመቻ ጀምረናል። በክፍል አንድ ዘመቻ፣ በክፍል ሁለት ብለን ሶስተኛ ክፍል ዘመቻችን በትናንትናው ዕለት ቀጥለናል። በዚያ ዙሪያ ያለውን ሀሳብና እንዲሁም በተጨማሪ በተለይ በተለያየ በዚህ በተቃውሞ ዙሪያ የሚነሱ አንዳንድ ሀሳቦችን በሚመለከት አስተያየት ለመስጠት ነው ብቅ ያልኩት። ከዚያም በላይ ደግሞ ሁሌም እንዲህ አይነት ስራዎች ስንጀምር በሳምንቱ ምን ምን አዲስ ነገሮች አሉ የሚለውን ግልጽ ለማድረግ ያህል፣ በአካል ቀርቦ ግልጽ ለማድረግ ያህል ነው ወደ እናንተ የመጣሁት። እንግዲህ ይህን ተቃውሞ ያነሳንበት ዋናው ምክንያት እኔ በግል ተነሳሽ ሁኜ ከማንም ጋር በመምከር ሳይሆን በግል ጉዳዩ መፈታት ያለበት መንገድ በኢትዮጵያ መንግስትና በሳውዲ መንግስት ነው ብለን ከሳውዲ የሚኖሩ 42,000 ዜጎች ወደ ሀገር እንዲገቡ በሁለት መንግስታት በኩል በተደረገ ስምምነት ገብተው ካለቁ በኋላ አሁንም እነኛን ተመላሾች በማስመለስ ላይ እንዳለ በቀጠለው ዘመቻ በርካታ ኢትዮጵያውያን፣ ወደ 60 ሺህ የሚገመቱ ኢትዮጵያውያን አሁንም በእስር ቤት ገብተዋል። እንግዲህ እንደምትመለከቱት ያለውን ሂደት ልክ የዛሬ ወር አፈሳው፣ አሰሳው፣ የቤት ሰበራና ዘረፋው ሲጀምር በዋናነት የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር፣ የኤምባሲና ቆንስል መስሪያ ቤቶች በዜጎቻችን ላይ እንግልት እየደረሰ ነው በሚል ጉዳዩን ትኩረት ሰጠውበት ልዑክ ከተለያዩ ከዲያስፖራም፣ ከሰላም ሚኒስቴርም፣ ከውጭ ጉዳይ መጥቶ የተሰራው ስራ በዜጎች ላይ የሚደርሰውን በደል ማለትም ሕግ ለማስከበር በሚል የሳውዲ አረቢያ መንግስት በጀመረው የሕግ ማስከበር ዘመቻ ነገር ግን ሕግን የጣሱትን ጥቂቶቹን ለመያዝ ተብሎ እጅግ በጣም መጠነ ሰፊ በሺዎች የሚቆጠሩ፣ በመቶ ሺዎች የሚቆጠሩ ዜጎች የተንገላቱበት፣ ኢትዮጵያዊ የተባለ እየተፈለገ፣ ኢትዮጵያዊ የተባለ እየታሰሰ ተይዞ የደረሰበትን እንግልት አይታችሁታል። በዚያ ልዑኩ መጥቶ ሳውዲ ከገባ በኋላ መጀመሪያ የጀመረው ዘመቻ ዜጎችን ወደ መመለስ ነው የሄደው። ነገር ግን ዜጎችን ከመመለሱ እኩል የተጀመረውን በሁሉም ኢትዮጵያውያን ላይ የተጀመረውን ዘመቻ፣ የተጀመረውን አፈሳ፣ ቤት ሰበራና ዘረፋ ማስቆም ቢችል ኖሮ ዛሬ 60,000 ሰው በእስር ቤት እንደገና ገብቶ ሌላ አተካራ ውስጥ አንገባም ነበር። ነገር ግን ምክረ ሀሳብ ሰጠን ነበር። መንግስት ተወካዮች ከመጡ በኋላ ምን ማድረግ አለባቸው? የሳውዲን ሕግ የጣሱ ሰዎችን ይያዟቸው፣ ወደ ፍርድ ቤት ያቅርቧቸው። ነገር ግን ምንም ያልሰሩ ሰዎች፣ የሀገሪቱን ሕግ አክብሮ የሚኖሩ ሰዎች፣ ቤተሰቦች ላይ እየተወሰደ ያለው፣ በጅምላ ኢትዮጵያዊ በሚል እየተወሰደ ያለው እርምጃ በጣም አደገኛ ነው በሚል ተናግረን ነበረ። ነገር ግን ልኡካኑም በዚህ ጉዳይ መግፋት አልቻሉም። ቢገፉም ሰሚ አላገኙም። የሳውዲ በኩል እንደ ሀገር ተወካይ አልቆጠሯቸውም። በኤምባሲም በኩል፣ በሪያድም ኤምባሲና በጅዳ ኤምባሲ በኩል ተደጋጋሚ ሙከራ ቢደረግም በዜጎች ላይ የሚደረገው በደል ይቁም ተብሎ ቢጠየቅ የሳውዲ መንግስት ዜጎቻችን እንደ ሀገር ተወካይ አልቆጠሯቸው። እንደ ሀገር ተወካይ ስላልቆጠሯቸው እነሱ ያደረጉት እነሱ የሚፈልጉትን በእስር ላይ የቆዩትን ሰዎች ወደ ሀገር መላክ ብቻ ነው እንጂ የሚይዙትን ሰው አቁመው ውጣ ከተባለ ኢትዮጵያዊ በጅምላ ጊዜ ተሰጥቶት እንዲወጣ ቢደረግ ኖሮ ዛሬ ስለ 60,000 ኢትዮጵያውያን በእስር ቤት ያሉና አሁንም በመቶዎች ሺዎች የሚቆጠሩ በሳውዲ በተለያየ ቦታ ያሉ ሰዎች ጉዳይ አናነሳም ነበር።
እና ምክሩን ዝክሩን የሚሰሙ ኃላፊዎች አጥተናል። ያ በመሆኑ ዛሬ ሳውዲን እባካችሁ አፈሳው፣ ቤት ሰበራው፣ ዘረፋው ቆሞ ይውጡ ካላችሁ ዜጎቻችን የሚወጡበት መንገድ ጊዜ ተሰጥቷቸው ይውጡ የሚል ድምጻችን እያሰማን ያለ ነው። በእውነቱ የውጭ ጉዳይ ሚኒስትር እነኚህን ነገሮች ሲጀመር ምክረ ሀሳብ ስናቀርብ ቢሰማ ኑሮ ዛሬ የምናወራውን ወሬ አንደግመውም ነበር። ዛሬ ትናንት 41 ሺህ ሰው፣ 42 ሺህ ሰውና 41 ሺህ ሰው አወጠን ዛሬ እንደገና 60 ሺህ ሰው ልናወጣ፣ 60 ሺህ ሰው በደል ላይ ነው ያለ፣ 60 ሺህ ሰው ታስሮ እጅግ በጣም በአስከፊ ይዞታ ላይ ያለ ብለን ልንናገር አንችልም ነበር። ስራው አልተሰራም። ስራው ስላልተሰራ መረጃዎችን እያመጣን መንገር አለብን። መንግስት ጆሮውን ከፍቶ ሊሰማን ይገባል። የውጭ ጉዳይ ሚኒስቴር ነገ ስህተቶች እንዳይደገሙ መስራት አለበት። መንግስት በመቶ ሺዎች የሚቆጠሩ ዜጎች ጉዳይ ያገባዋል። በመቶ ሺዎች የሚቆጠሩ፣ በ10 ሺዎች የሚቆጠሩ አይደለም፣ በ10 ሰዎች የሚገመት የሰው ህይወት ዋጋ አለው። ከ10 ሰው ጀርባ በጣም ብዙ ቤተሰብ አለ። ከ10 ሰው ጀርባ ብዙ የሚማሩ፣ በእነኛ ወገኖቻቸው እርዳታ የሚማሩ ተማሪዎች አሉ። በ10 ሰው ጀርባ እጅግ በጣም ሀገር ይደገፋል። በተደጋጋሚ ባየናቸው በኢትዮጵያውያን ላይ በደረሰ የጎርፍ አደጋ፣ የጦርነት አዋጅ፣ የግድቡን ማሰባሰብ የትኛው ኢትዮጵያዊ ነው? ቤት ሀገር ያለ ኢትዮጵያዊ ነው ከፍተኛ ወጪ ያወጣው? በሳውዲ ያለ ኢትዮጵያዊ እኮ ወርቃቸውን እያወጡ፣ ደሞዛቸውን ሳይስቱ እየሰጡ፣ ቦንድ እየገዙ እኮ ነው አገር የደገፉት። መከላከያው ከፍተኛ የሆነ በጦርነት ውስጥ ሲማቅቅ ከጦርነት ባንሰለፍ በገንዘባችን እንረዳለን ብለው ኢትዮጵያውያን እኮ ናቸው ይህንን አገር በማከላከል ደረጃ ለሀገር ልማት ትልቅ ስራ የሚሰሩ የነበሩት። እና ይህ ወገን ዛሬ ቀኑ ዘንብሎ ባልሰራው ባልፈጸመው ወንጀል፣ ጥቂቶች፣ በጣም ጥቂቶች ሰዎች በፈጸሙት ወንጀል፣ ጥቂቶችም ከሳውዲ ዜጎች ጋር እየተቀናጁ፣ ለምሳሌ በየመን በኩል የሚገቡ ሰዎችን ብንመለከት ከኢትዮጵያ ጀምሮ ጅቡቲና ቦሳሶ ባለው ሰንሰለት የመን ገብተው ሳውዲ እስኪገቡ አረቦች አሉ፣ ሳውዲዎች አሉ። ማን ነው ያንን በጣም የተወጠረ ድንበር የሚያሻግራቸው? ማን ነው ሐሺሹን እያስገባ እንዲሸጡ ድጋፍ የሚያደርግላቸው? የራሷቸው ዜጎች እኮ ሳውዲዎችም ጭምር ናቸው። ማን ነው ሐሺሹን የሚጠቀመው? ማን ነው የሚጠጣው? የራሳቸው ዜጎችም እኮ በዚህ ስራ ላይ በሰፊው ተሰማርተው ይገኛሉ። በርካታ ዜጎች፣ በርካታ፣ እጅግ በጣም በርካታ ዜጎች፣ ስም መጥራት አልፈልግም። በርካታ የበርካታ ሀገር ዜጎች እኮ በተለያዩ ወንጀሎች ተሰልፈዋል። ኢትዮጵያውያን ብቻ እኮ አይደለንም። Of course ኢትዮጵያውያን ህገወጥ የሆነ ስራን እየሰሩ፣ ጋጠወጥ የሆነ ነገርን በአደባባይ እያሳዩ ለሌላው ንጹሐን ሰው ለዚህ መከራ ውስጥ ጥለውታል። ይህ የሚካድ አይደለም። ነገር ግን አንድ በሸሪዓ ህግ የምትመራ ሀገር እነኚህ ጥቂት ወሮበላዎች በፈጸሙት በደል፣ በጣሱት ህግ እንዴት ህፃናት በሰላም ተኝተው፣ ቤተሰብ በሰላም ከተኛበት ቦታ እየተቆፈቆፈ፣ አባት ከልጅ እየተመነጨቀ፣ ሚስት ከባሏ እየተመነጨቀች እንዲህ አይነት ግፍ ወደ እስር ቤት ይወረወራሉ? እንዲህ አይነት ግፍ በየትኛው መንገድ ነው ተቀባይነት ያለው? ከቶ ይህ ግፍ ሚስትና ባል በሰላም ካልተኙበት ቦታ፣ ልጅ ቤተሰብ በሰበሰበበት ቦታ እስር ቤት ቤት ሰብሮ ተገብቶ ቤተሰብን ለያይቶ ወስዶ እስር ቤት ማግዶ የቀረ ዓመታት ያፈሩትን ንብረት በወሮበላ እንዲዘረፍ የሚደረገው በየትኛው ሕግ ነው? የትኛው እምነት ነው የሚደግፈው? እና በእውነት ለመናገር ዝም ብለን በራሳችን ላይ ሆነ ብለን ብንመለከተው እኮ እጅግ በጣም እኮ የሚያም ስራ የሚሰራ ያለው። በኢድ ወቅት ኢድ ሊገባ 2 ቀን ሲቀረው የሪያድ ኤምባሲ ከየት እንዳመጣው አላቅም፣ የምህረት አዋጅ ተነግሯል፣ ንጉሱ ይቅርታ አድርገዋል ሲሉ ተው፣ ይህን ነገር ህብረተሰቡ እንዳታዘናጉት፣ ትክክል አይደለም። በጣም እርግጠኛ ካልሆናችሁ ይህን መረጃ ማሰራጨታችሁ ትክክል አይደለም። እውነት ከሆነ ደግሞ እውነቱ እንዲህ ነው ብላችሁ ንገሩን ብለን እኔ ራሴ ከግማሽ ሰዓት በላይ ነው በ live ገብቼ የተናገርኩት። ነገር ግን ንቀውናል። እንደ ዜጋ እኮ ሳውዲዎች ብቻ አይደሉም፣ የእኛ ኃላፊዎች ስለናቁን መልስ አልሰጡንም። ይህም ባልን በሁለተኛው ቀን በአረፋ ሙስሊሙ ህብረተሰብ ጾም በያዘበት በትልቁ የአረፋ ወቅት የኢትዮጵያውያን ቤት እየታሰሰ በሪያድ፣ በጀዳ፣ በደማም፣ በጀዛን ሲሰበር እኮ ነው ያደረው። በርካታ ኢትዮጵያውያን እኮ በዚያ ወቅት፣ በዛ በተከበረው ወቅት እስር ቤት እኮ ነው የተማገዱት። ለአንድ ትልቅ የውጭ ጠላት መከላከል የመጣ ይመስል ኮማንዶ ተዘጋጅቶ እኮ ነው በኢድ ወቅት ላይ እኮ ነው በኢትዮጵያ ላይ ተለይተው ዘመቻ የተደረገባቸው። ይህ እኮ የተባለው ምህረት አዋጅ ተሰጥቷል፣ ምህረት ተደርጓል ብሎ ኤምባሲው ከነገረን በኋላ ነው። ለምንድን ነው ምህረት ከተሰጠ ለምንድን ነው እንዲህ አይነት እርምጃዎች እንዲቆሙ ብሎ ኤምባሲው ለሳውዲ መንግስት ያላሳሰበው? አልሰማው ካሉ ይህንን በዜጎች ላይ የሚደርሰውን በደል አትሰሙኝም ካላችሁ አገራችሁን ለቅቄ እወጣለሁ እኮ ቢል እኮ እንከበር ነበር። ያም አይሁን። ለምንድን ነው ይህን ጉዳይ ወደ ሀገር ውስጥ ላሉ ለከፍተኛ የመንግስት ኃላፊዎች አሳውቆ መፍትሄ እንዲደረግ ያልተፈለገበት ምክንያት ምንድን ነው? እኔ እኮ እኛ ከምንናገረው ውጭ እኮ ኤምባሲውና የቆንስል መስሪያ ቤቶች እኮ ግፍ እንግልት እኮ እንደደረሰብን እኮ በዜጎች ላይ በግልጽ ተናግረዋል። ሳውዲ ውስጥ የሰነበተው 2 ሳምንት በላይ የሰነበተው እኮ ከሰላም ሚኒስትር፣ ከዲያስፖራና ከውጭ ጉዳይ የተሰበሰበው የመጡት እኮ ልዑካን እኮ ይህን ግፍና በደል እኮ ቆሞ አይተውታል። እንዴት የነሱ መረጃ አገር ቤት ላሉ ከፍተኛ የመንግስት ኃላፊዎች ደርሶ መፍትሄ አልተፈለገም? የምናወራው እኮ በመቶ ሺዎች የሚቆጠሩ ሰዎችን ደህንነት ነው። በሳውዲ ውስጥ ያሉ የኢትዮጵያውያን ብዛት ስንት ነው ብላችሁ ብትጠይቁ እኮ በጀዋዛት በሳውዲ የፓስፖርት office ብቻ የተመዘገቡት ከ300,000 በላይ እኮ ነው በእርግጠኝነት የምነግራችሁ። በእነኚህ ዜጎች ላይ እኮ ነው ስጋትና ሽብር እየተፈጠረ ያለው። በኢድ ሰላት ወቅት እኮ መንገድ ላይ ይዘው ያንገላቱናል ብሎ ቤተሰቦች እኮ ቤታቸውን ላይ የሰገዱበት ወቅት እኮ ነው ያለው። እና ይሄ በእውነት የእምነት ጉዳይ አይደለም። የሳውዲ መንግስት የሚሰራቸው ስራዎች ሰማያዊ ስራዎች አይደሉም። የሳውዲ መንግስት በሚሊዮን በቢሊዮን የሚቆጠር ሙስሊም የሚከተለው እስልምናን እኮ አይወክለው እንናገር ካላችሁ። ስለዚህ እኛ የምናቀርበው ተቃውሞ ፍትህ ይሰጣቸው የምንል እጅግ በጣም ለተበደሉት፣ በስጋት ላይ ላሉት ወገኖቻችን ነው። እኔ ይሄን የምላችሁ ለ26 ዓመታት ሳውዲ የኖርኩ ሰው ነኝ። የአገሪቱን ሕግና ስርዓት አክብሬ ኑሬ ልጆቼን አሳድጌ ቤተሰቦቼን አቅፌ የኖርኩበት እጅግ በጣም ባለውለታ ሀገር ናት። ከሀገሬ በላይ በሳውዲ ነው እኔ ሰርቼ ኮርቼ የኖርኩት። ስለ እውነት እንናገር ተባለ። ሳውዲን በጣም የማከብራት ሀገር ናት። በተደጋጋሚ ገልጬዋለሁ። ነገር ግን በሳውዲ መንግስት በአሁኑ ሰዓት እየተወሰደ ያለው እርምጃ እጅግ በጣም ዘግናኝ ነው። እኛ እየጠየቅን ያለነው እስልምናው የሚፈቅደውን፣ እስልምናው የሚያዘውን የሰውን ልጆች መብት አትጣሱ እያልናቸው ነው ያለነው። በእውነት ለመናገር አስተያየቶችን ኦንላይን ከመግባቴ በፊት እመለከታቸው ነበርና አንዳንዴ በጣም ነው የሚያሳዝነው። ስማቸውን ቀይረው ሆን ብለው የብዙሃንን ድምፅ ለማፈን የተለያዩ ነውረኛ አስተያየቶችን የሚሰጡ ሰዎችን ተመልክቻለሁና በጣም ነው ያዘንኩት። ይህ ጉዳይ ከእስልምና ጋር በፍጹም የሚያገናኘው ነገር የለም። ይህ ጉዳይ ከቅዱስ መዲናና የመካ ከተሞች ከሚገኙበት የእምነት ጉዳይ ጋር ምንም የሚያገናኘው ጉዳይ የለም።
አንቺንም እኮ መጥፎ እናት ነሽ ነው የምትልሽ።
እንዴ!
እንደዛ ደብቀሻት ደብቀሻት ሁል ጊዜ ለአንቺም አትሰጥም።
እኛ እኮ እያወራን ያለነው የሰው ልጅን አክብሩት፣ ሴቶችን አክብሯቸው፣ ህፃናትን ደግፉ የሚለው ቁርአን ተጥሶ ዜጎቻችን አይደለም የሰው ልጆች ሊደርስባቸው የማይገባ በደል ሊፈጸምባቸው ነው ነው የምለው። በኢድ ለተቸገረ፣ ለተራበ፣
ለምን ነው እናንተ
ለከፋው አጽናኑ፣ ስጡ በሚልበት ሰዓት እኮ
እኛ ነን ያመጣን
በስጋት ላይ ያሉ ሰዎችን ቤት እየሰበሩ እኮ ነው እያነቁ ወደ እስር ቤት የማገዷቸው።
አባታቸውን የማየት
ይህ የትኛው ሰማያዊ እምነት ነው የሚደግፈው? እና ስንቃወም የተቃወምነው በምንም መንገድ በየትኛውም ሚዛን ከእምነት ጋር የምታገናኙ ሰዎች በእውነት ልታፍሩ ይገባል። ሲሆን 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 እኔ ብዙ ሰዓቴን የማጠፋው ጉዳዩን ወደ እምነት እንዳይወስዱት፣ ኢትዮጵያውያን ለመብታችን አንድ ላይ እንድንቆም የማደርገውን ገለጻ በእያንዳንዱ አስተያየት ሰጪ ውስጥ እየገባው የምሰጠውን comment እንደው ይቀረፍ ዘንድ ተሰሚነት ያላቸው ኡስታዞች፣ ተሰሚነት ያላቸው የእስልምና እምነት አባቶች፣ ኢድን በጀምዓ ሰግደው ያሳለፉ የእስልምና ጉባኤ ትላልቅ ዑላማዎች እምነትና መንግስት አይገናኝም በሚል እንደው አንዳንድ አስተምሮ እንኳን ቢሰጡ ቢያግዙን ጥሩ ነበር። ግን ያን አላየንም ያለ ነው። በእስልምና ጠለቅ ያለ እውቀት ያላቸው ወንድሞች እኔ ጉዳዩን ወደ ሌላ አቅጣጫ እንዳይሄድ የሚሄድበትን እጅግ በጣም አድካሚ ጉዞ የሚረዱኝ ምናልባት በቁርአን ውስጥ በዚህ በዚህ ቦታ ላይ ስለ ሰው ልጅ መብት፣ ስለ ሰው ልጅ በደል እንዲህ ብሎ ተጠቅሷል። ስለዚህ የሚፈጸመው በደል ከእምነት ጋር የተያያዘ አይደለም። ሳውዲዎች የእስልምናን አይወክሉም። ሳውዲዎች አይደለም አንድ ትልቅ ኢማም እንደ ሰው እስልምናን አይወክልም። ያ ሰው አጠፋ ተብሎ እስልምና መነቀፍ የለበት ብለው ቢያስተምሩ ድካማቸውን እኮ ይቀልል ነበር። ያ ግን የተደረገ አይደለም። ያ እኮ የተደረገ አይደለም። ይህ ትንሽ አሳዛኝ ነው፣ በጣም አሳዛኝ ነው። በተቻለ መጠን ሰብሰብ ብለን በወገኖቻችን ላይ የሚደርሰው በደል፣ በተለይም ደግሞ እዛ አካባቢ ሳውዲ አካባቢ ያሉ ሰዎች እያንዳንዱ ቤት ያንኳኳል ይሄ ነገር። በቅርቡ በእነሱ በሳውዲ የተለያዩ ሚዲያ አውታሮች ሰምታችሁ ከሆነ ኢትዮጵያውያን በአንድ company ውስጥ 1% ብቻ መኖር አለባቸው የሚል ረቂቅ ወጥቷል። ይህንን እኮ ይዞ የኢትዮጵያ መንግስት እኮ መሞገት ይችላል። ለምንድን ነው በዜጎች ላይ ልዩነት ተፈጠረው? ኢትዮጵያውያን ተብሎ ለምን ይለያሉ? ለምንስ መታወቂያ ሲጠይቅ በየአቅጣጫው ኢትዮጵያውያን ተብለው ኢትዮጵያውያን ቤት ለምን ይሰበራል? እኔ ባለኝ መረጃ እኮ በአሁኑ ሰዓት 90% የሳውዲ እስር ቤቶችን የሞሉት ኢትዮጵያውያን ዜጎች ናቸው። ይህን ማጣራት ትችላላችሁ። ይህን በየትኛውም ቦታችሁ ሄዳችሁ ማጣራት ትችላላችሁ። 90% የሚሆነው የሳውዲ እስር ቤቶች የተሞሉት በኢትዮጵያውያን ነው። እነኚህ የታሰሩ ሰዎች ሁሉ ደግሞ ወንጀለኛ ናቸው ማለት በፍጹም አይቻልም። ስለዚህ የምንሄድበት መንገድ፣ የምናቀርበው ተቃውሞ እምነት ተኮር ሳይሆን ሰብአዊ መብት ጥሰት መሆኑን ብዙዎቻችሁ ልትረዱ ይገባል። እኔ ከዚህ በኋላ በእያንዳንዱ ቦታ ላይ ገብቼ ማስተባበያ መስጠት፣ መልስ መስጠትም አልፈልግም። በቀጥታ የማደርገው ማንም ሰው ለማወክ ወደ እኔ page ከመጣ block አደርገዋለሁ። ሌላው በቅርቡ እንደተመለከታችሁት፣ በዚህ በምህረት አዋጁ እንደተነገረ እንደሰማችሁት፣ ብዙዎች የዩቲዩብ ባለቤቶች ዝም ብለው ከርመው በሳውዲ መንግስት ምህረት ተሰጠ እያሉ ያጮሁት ነበር። እንግዲህ ይታያችሁ፣ ደስታ ስለሆነ፣ ሰው በጣም ምስኪን ስለሆነ ሂዶ ያንን ነገር ገብቶ አይቶ like እና share እንዲያደርግላቸውና ገንዘብ እንዲሰበስቡ ልክ የደስታ ተበሰረ፣ ምህረት ተበሰረ ሲባል እንቧ ክረዩ አሉ። መጨረሻ ላይ መብት በማስከበሩ ዙሪያ ግን የሚሰጡ መረጃ የተልፈሰፈሰ ነው። ምክንያቱም እውነት ይዘው አይደለም እየሄዱ ያሉት፣ እነሱ ለጥቅም ነው እየሄዱ ያሉት። እኔ እንደውም አንድ ወዳጄ ለምንድን ነው በፌስቡክ ውጪ ዩቲዩብ ውስጥ active አይደለህም? እንደውም ትለውጥ ነበር ራስህን ሁሉ ብሎ ቀልዶብኛል። እኔ አሁንም ራሱ አንዳንድ ቪዲዮዎችን ወደ ዩቲዩብ የኔ ቻናል የምለቅበት ዋናው ምክንያት ፌስቡክ መሰዳደቢያ፣ ዘር ተኮር የሆነ ተገቢ ያልሆነ ሰጣ ገባ የሚስተናገድበት፣ በጣም ጥቂት መልካም አስተምህሮት የሚገኝበት፣ ነገር ግን በጣም ብዙዎቹ የፌስቡክን የመድረክ ያቆሸሹበት መድረክ ስለሆነ ዩቲዩብ ነው የሚጠቀሙት። ብዙዎቹ ፌስቡክ አይጠቀሙም። ለምን ቢገቡ ስድብና ሌላ ነገር ነው የሚያዩት። ያ ስለሆነ እኔ ምናልባትም ደግሞ መረጃውን ተደራሽ ለማድረግ ከዚህ የምታዩቸውን አንዳንድ መረጃዎች ወደ ዩቲዩብ ልለቅ እችላለሁ፣ ወደ ቴሌግራም ልለቃቸው እችላለሁ። ያ ለመረጃው ተደራሽነት እንዲሆን ነው እንጂ ገንዘብ ለመልቀም እንዳልሆነ ትረዱልኝ ይገባል። እኔ ከዛ ጋር ግንኙነት የለኝም። ያም ባደርግ በጣም ረዥም ጊዜ በፊት ነው ዩቲዩብ subscribe አድርጌ ዩቲዩብ ቻናል ያለኝ፣ ግን የቤተሰቤን ማስታወሻ ነው ማስቀመጥበት። አልፎ አልፎም የተገፊ ኢትዮጵያውያን ጉዳይ ጓደኞች share እንዲያደርጉት ማቀርብበት እንጂ የገንዘብ መሰብሰቢያ አይደለም። ገንዘብ ልሰብስብ ብል በዚህ ሳምንት እኮ የጻፍኳቸውን የማለዳ ወጎች በድምፅ እያቀነባበርኩኝ በፎቶ በቪዲዮ እጅግ በጣም በሚያሳዝን በሚዘገንን መንገድ የተገፊዎችን ቪዲዮዎች አሉ። እነኚህ ቪዲዮዎች እያደረግኩኝ የሰውን ልብ አሳሳው ገንዘብ ሰበስብበት ነበር። ግን የኔ ዓላማ አይደለም። የኔ ዓላማ አጭር ነው። ፌስቡክ የቆየሁበት ዋናው ዓላማም ብዙ ሰው ተከታዮች ስላሉኝ፣ ብዙ ወገኖች ስላሉ፣ ውጭ ሀገርም ሳውዲም እያለሁ በስደት ያሉ ወገኖችን ድምፅ ለማሰማት፣ ከተመለስኩም በኋላ በስደት ተመላሾች ዙሪያ አንዳንድ ስራዎች ለመስራት በእውነት የኔ ሀሳብ ከዚያም አልፎ የስደት ተመላሾች እንኳን ጉዳይ መስራት ባይኖር፣ ተመላሽ እንኳን ባይኖር በሀገር ቤት ባለው የኑሮ ሁኔታ ላይ ምንድነው ቻሌንጁ፣ የማህበረሰቡ challenge? ለምሳሌ በየቀበሌዎች ያሉ በጣም አሳዛኝና ህዝቡን እንዳይኖር ያደረጉ አሰራሮች፣ መብራት ኃይል የሚሰሩ ነውረኛ አካሄዱ አሰራሮች፣ አንድ መብራት ለማስገባት፣ አንድ ቆጣሪ ለማስገባት ቤት ሰርቶ የሆነም ደግሞ ፋብሪካ ሰርቶ ግዴታ በእጅ እየተካሄደ፣ ግዴታ በጉዳይ ፈጻሚ እየተካሄደ ገንዘብ ነዋሪ የሚዘረፍበት ጉዳይ፣ በአጠቃላይ በማህበራዊ ኑሮ ዙሪያ ነበር ትኩረት የማድረግ የፈለግኩት። አለመታደል ሆኖ ግን የዚህ ሀገር ስደት አሁንም ከፍቷልና ድምፅ ሄዶ እነሱ እንዳሰማ ምክንያት ሆኖኛል። ስለዚህ ጠቅላላ ሲል እኔ የቆምኩት በሰብአዊ መብት ጥሰት የሚንገላቱ ወገኖችን ድምፅ ለማሰማት ነው። አገር ቤትም ካለሁ ብዙ ጊዜ የማቀርባቸው ሀሳቦች በአገር ቤት ውስጥ የመጡ ሰዎች ተመላሾችም ሆኖ በነዋሪው ላይ ያለውን እጅግ በጣም መቀረፍ ያለበት ብዙዎች አክቲቪስቶች፣ ብዙዎች ጋዜጠኞች፣ ብዙዎች የሬዲዮ ጣቢያዎች ሊሰሩት የሚገባው ስራ ላይ እና ማህበረሰቡ የዕለት ተዕለት ኑሮ ላይ ተግዳሮቶቹ እጅግ በጣም ሰፊ ናቸው። በእነሱ ጉዳይ ላይ ማተኮር ነበር የምፈልገው። አለመታደል ነው ግን አሁንም በሳውዲ ያሉት የወገኖችን ችግሮች ከፍተዋልና ወደ እነሱ ለማተኮር ተገድጃለሁ። እንግዲህ ከሞላ ጎደል ሀሳቦቹን የነካካኋቸው ይመስለኛል። የሚጨምረው ነገር ከዚህ ቢኖር እባካችሁ ተረዱኝ ነው። ተረዳድተን ይህንን ጉዳይ ለሳውዲዎች ማሳወቅ አለብን። ሳውዲዎች በዓለም አቀፍ ደረጃ በየትኛውም ቦታ ኤምባሲያቸው ቆንስል በሚገኝበት ቦታ ላይ አሜሪካን ሀገር ያሉ፣ Europe ያሉ ኢትዮጵያውያን ይህ በደል እስኪሰማቸው ድረስ እንናገራለን። እዛ ያሉ ሰዎች ሕሊናቸው ነግሯቸው ራሳቸውን አስተባብረው ለወገኖቻቸው ድምፅ እንዲሆኑ ነው ሌት ተቀን የምደክመው። እኔ በነገራችን ላይ ለመረጃ እንዲሆንላችሁ ከማንኛውም የ group ዜጎችን በመለስ ዙሪያ፣ በዜጎች ባለው በደል ዙሪያ አንድ ቡድን አስታውሳለሁ። ከሪያድ አካባቢ የተለያየ በደል የማገኝበት መረጃ ነው። ከሱ ውጭ የየትኛውም group አባል አይደለሁም። በሳውዲ ከተማ ውስጥ እጅግ በጣም ከፍተኛ ቁጥር ያላቸው group ኦች አሉ። መፍትሄ ሀሳብ የሚወያዩ ሰዎች አሉ። እኔ እዛ ውስጥ ብዙ ጊዜ አልገባም። የማልገባበት የራሴ የሆነ ምክንያት አለ። የማምንበት ነገር አለ። መረጃ የማገኝበት የራሴ የሆነ ሰንሰለት አለ። በእነኛ በማገኛቸው ሰንሰለቶች ነው መልእክት የማስተላልፈው። ያልተጨበጠ መረጃ አላስተላልፍም። ዛሬ ከዚህ 2-3 ቀን ውስጥ በዚህ በጅዳ ቆንስል መስሪያ ቤት 50 ሺህ ዶላር ከሳውዲ መንግስት ድጎማ gift እንደተሰጠው፣ ስጦታ እንደተበረከተለትና በሰራተኞች መካከል ገንዘቡ እንደተከፋፈለ ያለውን ቅሬታ ያቀረብኩበት ዋናው ምክንያት ሳውዲዎቹ ምን ያህል እየቀለዱብን እንደሆነ ነው። ሳውዲዎቹ ምን ያህል እየቀለዱብን እንደሆነ ለማሳየት ነው። እስር ቤት ያሉ ዜጎቻችን ውሃ አጥተው፣ ምግብ ተነፍጓቸው፣ ህፃናት በጣም በአደገኛ ሁኔታ ላይ እየተንከላወሱ ባለበት ሰዓት ላይ ገንዘብ ወስዶ ለቆንስል መስሪያ ቤት እና ድጋፍ ላደረጉ ሰዎች 50 ሺህ ዶላር መስጠት ማለት ማፌዝ ይመስለኛል። በጣም መናቅ ነው፣ ሰውን መናቅ ነው። አስሮ ምግብ አልሰጥም ብሎ፣ አስሮ ምግብ ከልክሎ፣ አስሮ ሕክምና ከልክሎ፣ አስሮ በሙቀት እያጨናነቁ፣ በተላላፊ በሽታ ሰውን እያመሱ ለቆንስልና ለኤምባሲ ሰዎች እንኳን ወደ ሀገራችሁ ዜጎቻችሁን አስገባችሁ ብሎ gift መስጠት ያሳፍራል። እና በዚህ ዙሪያ ብዙ እርግጠኛ ሆኜ ነው የማወራው። በትክክል ይሄ ነገር እንደተደረገ አውቃለሁ። ተጨባጭ መረጃዎች አሉኝ። ይሄም አሉባልታ አይደለም። ያነሳሁበት ዋና ምክንያት አግባብ አለመሆኑ ነው። ዛሬ ገንዘቡን የተከፋፈሉት ኃላፊዎችም ሆኑ ሰራተኞች ትልቅ ምስጋና ይገባቸዋል ለሰሩት ስራ። ግን የሰሩት ለወገኖቻቸው ነው። ለወገኖቻቸው የሰሩት ስራ ላይ፣ እየተከፈላቸው ለሰሩት ስራ ላይ በተለይ ዲፕሎማቶች ይህን ያህል ጉርሻ ሊያስፈልጋቸው አይገባም። እኔ 26 ዓመት ለዜጎች መብት እቆረቆራለሁ ብዬ ስወጣና ስወርድ ብዙ ጊዜ የሚያጋጥመኝ ነቀፋ ነው። ከብዙዎቹ ስማቸውን ቀይረው በግል እኔ ለመታወቅ የማደርገው ሩጫ ይመስላቸዋል፣ በዚህ ገንዘብ የማገኝ ይመስላቸዋል። እና challenge ነው የገጠመኝ። ነገር ግን ያ የህይወት ተሞክሮ አንድ ነገር ጀምሬ እንድጨርስ አድርጎ አስተምሮኛል። ስለዚህ የጀመርኩትን እጨርሰዋለሁ። ሊሰማ የሚችል ሰው ላይኖር ይችላል። ብዙ ሚዲያዎች ማዕቀብ አድርገዋል። ብዙ ኢትዮጵያውያን ታዋቂ ሰዎች እባካችሁ ከሳውዲ ጎን እንቁም ብያቸው ሊሰሙኝ አልቻሉም፣ አልፈለጉም፣ አላስገዳቸውም። እኔ የማውቀው የራሴ መስራት ነው። እያንዳንዳችን ማወቅ ያለብን ለነፍሳችን ብለን ራሳችን የተቃውሞውን እንቅስቃሴ መደገፍ ነው። Profile በመቀየር ዙሪያ፣ አንዳንድ ምስሎችን በመጋራት ዙሪያ ምናልባት ሳውዲ ያሉ ሰዎች አደጋ ሊገጥማቸው ይችል ይሆናል እና አልፈርድባቸውም። ነገር ግን ከኢትዮጵያ ውጭ ያለን ሰዎች ግን ይህን ጉዳይ ለሰብዕና ስንል ብንናገረው ብናስተላልፍና ሳውዲዎች እንደምታውቁትኝ ተጽዕኖ ካለባቸው በፍጹም የሚንበረከኩ ሰዎች እንደሆኑ አይተነዋልኝ እና በተደጋጋሚ አይተነዋል። ከዚህ በፊትም በነበረው በዚህ በመንፎሃ ዘመቻ ላይ በርካታ ኢትዮጵያ እንደ ዛሬ እንዲያውም ተለይቶ ኢትዮጵያን አልተቀጠቀጡም። ያን ጊዜ አንድ አካባቢ ነበር ተወሮ ይደበደብ የነበረው። በዛ ሰዓት ላይ የሚደርሱ የሰብአዊ መብት ጥሰቶችን እነ ታማኝ በየነ በርካታ ኢትዮጵያውያኖችን ጋር በማስተባበር ጉዳዩን የተሻለ ለውጥ ተገኝቷል። Global Alliance የምታስታውሱት ከሆነ የተቋቋሙ በዛ ሰዓት ነው። በቅርብ ታማኝ አገኘው ነበር። በቅርብ ጉዳዮች ላይ በተቃውሞ ዙሪያ ሁሉ ምን መደረግ እንዳለባቸው እንናገር ነበር እና አሁንም በዚህ ዙሪያ ላይ ታማኝም እንኳን ቢደክም፣ ጉዳዩን በቂ መረጃ ባይኖረው የተለያዩ ወጣት ኢትዮጵያውያን ስለ ሰብዕና ቆመው የዜጎችን ድምፅ ማሰማት ይገባቸዋል የሚል እምነት አለኝ። በተረፈ እንግዲህ አጠቃላይ የዘመቻውን እንቅስቃሴ ሳምንት ያለፈውን እንቅስቃሴ ስናይ እጅግ በጣም ደስተኛ ነኝ። ምክንያቱም አንድ ሆነን አንድ ሆኖ ሰው ላይሰማ ይችላል። ነገር ግን ትልቁ ነገር ምንድን ነው? መረጃዎችን በቀጣይነት ባላቸው መንገድ የሚደርሱ መረጃዎችን እያፍታታን ትክክለኛ መረጃ ለመሆናቸው፣ ጉዳዩ ከእስልምና ግንኙነት እንደሌለው በመግለጽ የምናደርጋቸው እንቅስቃሴዎች ብዙ ያልገባቸው ወንድምና እህቶቻችን ልናስረዳቸው እንችላለን። ምናልባት በሳውዲ ውስጥ ያሉ ሰዎች profile መቀየር ሊያስቸግራቸው ይችላል። ነገር ግን ከሳውዲ ውስጥ ያለን ሰዎች በተቻለ መጠን profile ኣችን መቀየር፣ ያለንን ተቃውሞ ብናሳይ ብዙ ዜጎቻችን ከስቃይ ልንታደጋቸው እንችላለን ብዬ እገምታለሁ። አሁንም ሌላው ደግሞ ምንድነው፣ በኢትዮጵያ መንግስት በኩል ዜጎቹ ወደ ሀገር እንዲገቡ ፍላጎት እንደሌለው ተደርጎ የሚነዛው ወሬ በጣም ትክክል አይደለም። በእርግጠኝነት ነው የምነግራችሁ። እኔ እስከማውቀው ድረስ የመንግስት አቋም ይሄ አይደለም። እርግጥ ነው ከዚህ በፊት በነበሩት ጊዜያት የ security ና የኮሮና ችግር ነገሮቹን በጣም እንዳወሳሰባቸው እና ነገሮች እንደተጓተቱ አውቃለሁ። ከዚያ በኋላ ባለው ሁኔታ ላይ ግን አሁን በተጀመረው ሁኔታ ላይ ግን የመረጃ ክፍተት ያለ ይመስለኛል እንጂ ከውጭ ጉዳይና በኤምባሲና ቆንስሎች አካባቢ የመረጃ ክፍተት ከሌለ አምባሲና አምባሳደሮችን ቁጭ ብለው አምባሳደሮች ለዜጎቻቸው መብት መከበር፣ ውሃ እስር ቤት ታስሮ ውሃና ምግብ የሚያቀርብ ጠፍቶ ኤምባሲዎች ምግብና ውሃ እናቅርብ ብለው እኮ የሚጠይቁበት እኮ የውርደት ጊዜ እኮ ያለ ነው። እና ይህን ያስገደዳቸው ምንም ማድረግ እንዳልቻሉ፣ paralyze እንዳደረጓቸው፣ ተሰሚነት እንደሌላቸው፣ የአንድ ሀገር ኤምባሲ ተወካይ የሀገሪቱን ነው የሚመስለው፣ አገሪቱን ነው የሚወክለው። እነኚህን ኤምባሲዎች የኤምባሲ ሰዎች እኮ አለመቀበል ማለት ነውር እኮ ወንጀልም ነው። በዓለም አቀፍ ሕግ እኮ በጣም ያስጠይቃል እኮ። በዓለም አቀፍ ሕግ ዜጋን አስረህ ውሃ አለመስጠት፣ በዓለም አቀፍ ሕግ ዲፕሎማት ቀርቦ ስለ ዜጎቹ የተናገረ ዜጎቹን መበደል፣ የዲፕሎማቱን መብት መግፈፍ እኮ ጭምር ነው። የሀገርን ማዋረድ ጭምር እኮ የተሰራው ስራና አጠቃላይ የተሰራው ስራ በጣም አሳፋሪ ነው። ስለዚህ ይህ መፍትሄ የሚያገኘው መጨረሻ ላይ በዲፕሎማቶቻችን እንዳልሆነ ተረድተናል። ዲፕሎማቶቻችን በየዋህነት ምህረት አዋጅ ተደረገ ብለው የሚነግሩን ነገር አዘናግቶን እኮ ገደል እያስገባን ያለው። በእውነት ለመናገር ዲፕሎማቶቻችን እንደው ስለ እግዚአብሔር ስትሉ ያለውን እውነታ ለኢትዮጵያ መንግስት፣ ለማዕከላዊ መንግስት አሳውቁ። ማዕከላዊ መንግስት በሳውዲ መንግስትና በኢትዮጵያ መንግስት ከፍተኛ ኃላፊዎች በፕሬዚዳንት ደረጃ፣ በንጉሱ ደረጃና በጠቅላይ ሚኒስትር ደረጃ መነጋገር ካልቻሉ ይሄንን የሚቀጣዩን ቀውስ እጅግ በጣም አስፈሪ ነው። ሳውዲ ታስፈልገናለች። በነገራችን ላይ ህገወጥ ሰዎች ሄደው ነገሮችን አበለሻሽተው የሳውዲ መንግስት በአንጻር የወሰደው እርምጃ አከፋው እንጂ ጉዳዩን፣ እኔ ልጆች ቢማሩ እንዲሰሩ የምፈልገው ቋንቋውን በሚያውቁት ሀገር በሳውዲ አረቢያ ነው። በህጋዊ መንገድ ሄደው እንዲሰሩ እዛ ነው። ሳውዲ አረቢያና ኤምሬትስ በአረብ ሀገሮች፣ በነዳጅ በለጸጉ ሀገሮች ከፍተኛ የሆነ ሰው ይፈልጋሉ። የተማረ የሰው ኃይል ይፈልጋሉ። ኢትዮጵያ የተማረ ሰው ኃይል የምታቀርብበት አቋም ላይ ነች ያለችው። ኢትዮጵያ በተለያየ መንገድ እየተመከሩ የውጭ ጉዳይ ኃላፊዎችና የሰራተኛና ማህበራዊ ሚኒስቴር መስሪያ ቤት ሰራተኞች፣ ከፍተኛ ኃላፊዎች አልሰማ ብለው ነው እንጂ የተረቀቀው የሰራተኛና አሰሪ አዋጅ ሳውዲ ሄደን እንድንሰራ በርካታ ኢትዮጵያውያን ተጠቅመው ሌላም ወገን እንዲጠቅሙ ያደርግ ነበር እኮ። ያንን እኮ ዘግተውት እኮ ነው የሚቀልዱብን ያለው። ያንን አማራጭ በኃላፊዎች ክህሎት አለመኖር ያ ዕድል ጠፍቶ ዛሬ ፊሊፒን፣ ኢንዶኔዥያ፣ ህንድ፣ ስሪላንካ በተለያዩ ሀገራት ዜጎቻቸውን እየሰደዱ የተማሩ ዜጎቻቸውን መብት እያስከበሩ በአንጻሩ ከፍተኛ የሆነ ለሀገራቸው ገቢ የሚያስገኙት ሰራተኛ በማቅረብ ነው። ሰራተኛ ማቅረብ እኮ ትልቅ ስራ ነው በዓለማችን። ይህንን ስራ እንዳንሰራ በተለያየ ጊዜ በዘመነ ወያኔ የሚላኩት ዲፕሎማቶች በፍጹም አይደለም ቦታውን ሊደርሱ እዛ አካባቢ ሊደርሱ የማይገባቸው ዲፕሎማቶች እኮ እየተላኩብን ነው ያበላሹት።
የስራና አሰሪ አዋጅ እኮ የወጣውን እኮ በትክክል መተግበር ቢቻል 300,000 ሰው እየላክ በህጉ የተቀመጡትን የሰራተኛ ተጠሪ ሳትልክ የሚላኩትን ዜጎች አድራሻ ሳታቅ እንደ ጨው እየበተንክ እነኛ በምንም መንገድ ከሀገራቸው ወጥቶ የማያውቁ እድሜያቸው ተቆልሎ የ15 ዓመት ልጅ 20 ዓመት ተብላ የምትመጣ ሴት ሰው ገላ ሰርቃ የሆነ ወንጀል ፈጽማ ስማችን ቢጠፋ ተጠያቂው እኮ ይህንን ስራ የሰሩ ሰዎች ናቸው። ከወላጅ እስከ ቀበሌ፣ ከቀበሌ እስከ ኢሚግሬሽን እና የውጭ ጉዳይ ኃላፊዎች እኮ በዚህ ጉዳይ እጃቸው አለበት፣ ተጠያቂ እኮ ናቸው። እና አጠቃላይ ምን ለማለት ነው፣ ሳውዲ ወደፊትም ከኢትዮጵያ ጋር ሊኖራት በሚችለው ግንኙነት ብዙ ዜጎቻችን ሄደው ሊሰሩባት የምትችል ሀብታም ሀገር ናት። መብታቸው ተጠብቆ ተከብረው ሀገራቸውን አስከብረው ሊሰሩ የሚችሉ እኮ በርካታ ኢትዮጵያውያን እኮ አሉ። እንዴ እዚህ ሀገር እኮ ዲግሪና ማስተሩን ተሸክሞ እኮ እዚህ ግባ የማይባል ቦታ እኮ የሚውል እኮ በርካታ ኢትዮጵያዊ እኮ አለ። ለዚህ እኮ ጥሩ ቦታ እኮ አለው። ይህን ነገር ማስተካከል እኮ ያለበት የኢትዮጵያ መንግስት ነው። ኢትዮጵያ መንግስት ሰራተኛና አሰሪ እኮ የኤጀንሲዎች ፍቃድ ሲሰጥ እንዴት ያንን ፍቃድ እንዳመጡት እኮ መርምሮ እኮ አላወቀውም። አሁን እኮ ነው፣ አሁን በቅርቡ በኤጀንሲዎች ላይ ከፍተኛ ቁጥጥር እየተደረገ ፍቃድ ሁሉ እየተቀማ ነው ያለው። ይህ ስራ እኮ መሰራት የነበረበት በፊት ነበር፣ ነገሮች ከመበላሸታቸው በፊት። እና ትልቁ በነገራችን ላይ ትልቁ ወንጀል በነገራችን ወንጀልን ካስፋፉት ውስጥ በሰራተኛና አሰሪ ህጋዊ መንገድ መጥተው ጠፍተው የሚሰሩ ኢትዮጵያውያን ሰራተኞች ሁሉ እኮ በዚህ ወንጀል ላይ እኮ ይጠይቃሉ። አሰሪዎቻቸው ሰርቀው የጠፉ የሚባሉ አሉ፣ ሳይሰርቁ ሰረቁ የሚባሉ አሉ። ምክንያቱም ቁጥጥር የለውም፣ ክትትል የላቸውም። እነዚህ ዜጎች ሲበደሉም ክትትል የላቸውም፣ ሲያጠፉም ክትትል የለም። በርካታ ኢትዮጵያውያን እኮ አንገታቸው ሊቀላ በፈጸሙት የግድያ ወንጀል ተራ የሚጠብቁ ኢትዮጵያውያን እኮ አሉ። ሴቶች፣ ብዙ ሴቶች። ይህን ማታውቁ ካላችሁ እስኪ ጠይቁ። እና በአጠቃላይ ጠቅለል ለማድረግ የመንግስት ጥፋት አለበት። ሳውዲን እያወገዝን አይደለም። ሳውዲን ኑሮንባታል፣ እናመሰግናታለን። ነገር ግን በአሁኑ ሰዓት የሳውዲ መንግስት እየወሰደ ያለው እርምጃ እጅግ በጣም ነውር ነው። የእስልምና የማይደግፈው፣ ከእስልምና ግንኙነት የሌለው የግለሰቦች የአመራር ሊወገዝ ይገባል። እና በዓለም አቀፍ ደረጃ ጉዳዩን የምታስተባብሩ ሰዎች ዛሬ አንድ ሁለት ልጆች አግኝቼ ነበር። እንቅስቃሴውን በጥሩ ሁኔታ እያስኬዱት እንደሆነ ነግረውኛል። እኔ ሀሳብ ነው የምሰጠው። ሀሳቤ ኃላፊነት ስላለብኝ፣ እንደ ዜጋ ኃላፊነት ስላለብኝ፣ ለሕሊናዬ ዕዳም ስላለብኝ ሀሳቤን ነው የምሰጠው። እና አሁንም ቢሆን ከሳውዲ ጋር ያለው ግንኙነት በጥሩ አግባብ እንዲፈጸም ከተፈለገ የሳውዲ መንግስትን የኢትዮጵያ ጠቅላይ ሚኒስትር፣ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም በቀጥታ በጉዳዩ ላይ ከሳውዲ መንግስት ደውለው፣ ስልክ ደውለው እንኳን ቢያናግሩ ትልቅ ለውጥ እናገኛለን። እመኑኝ፣ ትልቅ ለውጥ እናገኛለን። ለአንድ መሪ፣ ለአንድ የውጭ ጉዳይ ሚኒስትር ኃላፊና ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው የዜጎችን ጉዳይ ቢጠይቁ በሚቀጥለው ቀን ብዙ ነገሮች እንደሚስተካከሉ በጣም እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ዶክተር አብይ እጅግ በጣም ተሰሚነት አላቸው በዛ አካባቢ ካላቸው ቅርበት፣ ካላቸው ትስስር አንጻር። የምታስታውስ ከሆነ 12፣ 13 ዓመት መብት የተነፈገውን ብላቴናው መሐመድ እኮ በአንድ ስልክ ጥሪ ነው፣ በአንድ ጉብኝት እኮ ነው ወደ 3 ሚሊዮን የሳውዲ ሪያል ተከፍሎት በቻርተር አውሮፕላን እንዲገባ ያደረጉት። እና መሪዎቻችን ተጽዕኖ መፍጠር አቅም ስላላቸው፣ በተለይ ዶክተር አብይ ተጽዕኖ መፍጠር አቅም ስላላቸው እባካችሁ ጉዳዩን ወደ ዶክተር አብይ አድርሱ። እንግዲህ ዶክተር አብይ በተለያየ ጉዳይ busy ናቸው። እሳቸውም በዚህ ጉዳይ ላይ በእውነት ከሰሙ ዝም የሚሉ አይመስለኝም። በቅርቡ ለእሳቸው ለሚቀርቧቸው ሰዎች መረጃውን እያደረስን ያለ ነው። ጉዳዩን ሰምተው በአጭር ጊዜ መፍትሄ ይሰጡታል ብዬ ተስፋ አደርጋለሁ። ምናልባትም እነኚህ ሰላማዊ ሰልፎች ከመደራጀታቸው በፊት ይህን ጉዳይ ውሳኔ ቢሰጥበትና ቢቋጭ ለወደፊት በሁለቱ ሀገራት መካከል ለሚደረገው ግንኙነት፣ ከዚህ በኋላም ሳውዲ በኢትዮጵያን ሰራተኞች ለመውሰድ ያላትን ፍላጎት ሁሉ በጥሩ ሁኔታ ያስኬደዋል የሚል እምነት አለኝ። ሁላችሁንም ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ረዥም ሰዓት ነው የቆየሁትኝ። በጣም ሰፊ ጉዳዮችን አንስተናል። የደጋገምኳቸው ጉዳዮች ሁሉ እንዳሉ ይገባኛል። ዋናው ሁላችን በአንድነት መቆም ያለብን ግፍ ይብቃ ማለት መቻል አለብን። የእምነት ጉዳይ አይደለም፣ የዘር የሃይማኖት ጉዳይ አይደለም። ግፍን መቃወም መቻል አለብን። በመላ ዓለም የምትገኙ ኢትዮጵያውያን ይህን መልእክቴን ሰምታችሁ በሳውዲ መንግስት የተወሰደውን ያለውን እርምጃ በመቃወም የተቻላችሁን አስተዋጽኦ እንድታደርጉ ጠይቃችኋለሁ። በሳውዲ ጉዳይ መረጃ ሰጥቻችሁ ዝምታ የመረጣችሁ፣ በተለያየ ጊዜ ቃለመጠይቅ ሰጥቻችሁ ያንን ለማቅረብ ፈቃደኛ ያልሆናችሁ ሁላችሁም ከጸጸት ትድኑ ዘንድ በተቻለ መጠን መረጃዎችን አታፍኑ። ዛሬ በደረሰ መረጃ መሰረት በነገው ዕለት ጠዋት ላይ በኢትዮጵያ ቴሌቪዥን ላይ አንዳንድ በዚህ ጉዳይ ላይ ስራ ለመስራት ስራዎች እንደተጀመሩ ተገልጾልኛል። እኔም የራሴን እኔ ያለኝን መረጃ አካፍላችኋለሁ። በዚህ ጉዳይ ትብብር እንዲደረግልን ያመቻቹልንን ሁሉ እጅግ በጣም አመሰግናለሁ። ስደት ሰው አትሰደድ አይባልም፣ አትሰደድ አይባልም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነኛ ሶሃባዎችን ሲልኳቸው፣ የመጀመሪያው ስደት የሚባሉ ሶሃባዎችን ሲልኳቸው አገራቸው አልመቻቸው ብሎ ነው። በሀገራቸው ላይ ተቃውሞ ገጥሟቸው ነው። ኢትዮጵያውያን መሰደድ ዝም ብለን ብናየው በሀገራቸው መኖር ሳይችሉ ቀርተው የድሃ ቤተሰቦቻቸውን ለማቋቋም፣ ወንድሞቻቸውን ለማስተማር፣ ቤተሰቦቻቸውን ደግፈው በተቻለ መጠን ጎጇቸውን ለማቅናት ያሰቡ በርካታ ኢትዮጵያውያን ናቸው የተሰደዱት። ችግር ስላለባቸው ሶሃባዎቹ በሀገራቸው ላይ ችግር ስላለባቸው ነብዩ የላኳቸው። እነኚህም ሰዎች እነኚህም ዜጎች ችግር ስላለባቸው ችግሩ ፈቅሎ ሀብት ወዳላት ሀገር መሄዳቸው ወንጀል አይደለም። ብዙዎች ምን ሲሉ ሰማለሁ፣ ለምን ሄዳችሁባቸው ይባላል። Of course ችግር ነው የሰደዳቸው። እኔም እኮ ችግር ነው ያሰደደኝ። ችግር ተሰዶ ሄድኩኝ፣ የአገሪቱን ሕግና ደንብ አክብሬ ኖርኩኝ። ራሴን ለውጬ እዚሁ እናንተ ጋር ሁኜ አሁን ሌሎች መብት እየታገልኩኝ ያለሁ። ስለዚህ ሰው አትሰደድ አይባልም። ለምን ኢትዮጵያውያን ወደዛ ተሰደዱ አንልም። በህጋዊ መንገድ ይሰደዱ። በህጋዊ መንገድ ከተሰደዱ በኋላ ህጋዊ ስራ ይስሩ ብለን ነው ማበረታታት ያለብን። ለምን ተሰደዱ፣ በሰው ሀገር ለምን መጡ፣ ኑ አሏቸው የሚባል ነገር አይሰራም እዚህ ላይ። ምክንያቱም እነሱም ተሰደው ነበር። የመጀመሪያው ስደት ከሳውዲ የተነሳው። አሁንም ማንም ሰው ሊሰደድ ይችላል። ነገም ይህን መከራ እኮ እያየ እኮ የተሰደደ ሰው እኮ አለ። በቅርብ እኔ ቦሳሶ ውስጥ የደወለልኝ ሰው አለ። ለምንድን ነው በዚህ ሁኔታ እየሰማ አሰድ ስለው ነው እኔ ካለሁበት ሁኔታ መንገድ ላይም ብሞት ይሻለኛል ብሎ ነው የነገረኝ። እና ሊያሳዝነን ይገባል። በአገር ቤት ያለው ሁኔታ መንገድ ላይ ፒያሳ ላይ ቆማችሁ አንድ ሰው ወዴት ነው መሄድ የምትፈልገው? ምንድን ነው የስራ አማራጭ አለ ብለው ኢትዮጵያ ውስጥ እንዲህ አይነት የስራ አማራጭ አለ፣ ሳውዲ ግን እዚህ እዚህ ቦታ የስራ አማራጭ አለ ብትሉት እኮ የሚመርጠው ሳውዲ ነው። መሰደድን በአሁኑ ሰዓት ብዙ ሰው ይደግፈዋል። ማንም ሰው መሰደድ ነው የሚፈልገው። ነገር ግን ስደቱ በምን መልክ ይሁን፣ በአግባብ ይሁን፣ በህግ ይሁን፣ የሰውን ሀገር ሄደን ተሰደን ማቆሸሽ የለብንም። የተሰደድንበት ሀገር ሰዎችም በዜጎቻችን ላይ ህገወጥ ሆኑ ህጋዊ ሆኑ የሚወስዱት እርምጃ ዓለም አቀፍ ህግን መሰረት ያደረገ መሆን አለበት። ሰው በሰውነቱ መከበር አለበት። ሰው በሰውነቱ ሊከበር ይገባል የሚለውን ሁላችንም understand ልናደርግ ይገባል፣ ልንደግፈው ይገባል። ሁላችሁንም እጅግ በጣም አመሰግናለሁ። የሳምንት የጀመርንበት ዘመቻ የጀመርንበት ሳምንት ማብራሪያን ከዚህ አቆማለሁ። ምናልባትም የኢድ እረፍት አልፎ በሳውዲ ኢትዮጵያ ኤምባሲ በምህረት ዙሪያ ሊሰጥ የሚችለው መረጃ ይኖራል። ያንን ደግሞ አድምጠን ዘመቻችንም ሐሙስና አርብ በሰፊ ማድረግ የፈለጉበት ዋና ምክንያት ሐሙስና አርብ በርካታ ኢትዮጵያውያን ከስራም ሊወጡ ይችላሉ። እረፍትም ስለሆነ በሳውዲዎችም አካባቢ እረፍት ስለሆነ ይህ መረጃ በእነሱ አካባቢ እንዲሸራሸር በማሰብ ነው። በቀጣይ ጊዜ አስፈላጊ ሆኖ ወደ ቀጥታ መስመር መጥቼ ሀሳብ እንድሰጣችሁ ልሰጣችሁ እችላለሁ። ምናልባት ሌላው የምገልጽላችሁ ነገር ምንድን ነው? በሳውዲ መንግስት አካባቢ ኢትዮጵያውያን ዜጎችን ወደ ሀገር ለመመለስ የምህረት አዋጅ ከተደረገ፣ እውነት ከሆነ የምህረት አዋጁ ብዙዎቻችን ዝግጅት ማድረግ ይገባናል። ማቄን ሳንል፣ ጨርቅ ማቄን ሳንል አዋጭ ያልሆነውን ስደት ልንገፋበት አይገባም። ከዚህ በኋላ ሳውዲ ላይ ኢትዮጵያውያን የምንቀጥልበት መንገድ በጣም ትንሽ ኢትዮጵያውያን ነው ሊቀጥሉ የሚችሉት። ስለዚህ ጥንቃቄ አድርገን ወደ ሀገራችን በሰላም የምንገባበትን ነገር ማመቻቸት አለብን። ሁላችሁንም አሁንም ቢሆን ጥንቃቄ ያለው መንገድ ተራመዱ። የኢትዮጵያ መንግስት፣ የኢትዮጵያ ኤምባሲና የቆንስል መስሪያ ቤቶች አሁንም የምለምናቸው አፈሳና ዘረፋውን ቤት ሰበራውን ማስቆም ካልቻሉ ይህ የተሳሳሪ ቁጥር አሁንም በመቶ ሺዎች ይሆንና በጣም ትልቅ ቀውስ ይፈጥራል። ስለዚህ አሁንም መጎትጎት ያለባቸው የምህረት ተደርጎ ብዙ ኢትዮጵያዊ እንዲገባ፣ ኢትዮጵያዊ እንዲገባ ሲደረግ ግን አሁንም ቤት ሰበራ አቁሞ በፈቃደኝነት ሰው እንዲገባ የእፎይታ ጊዜ እንዲሰጡ፣ ሳምንትም ሆነ 2 ሳምንትም ሆነ ብቻ ሰው ትኬት ቆርጦ ወደ ሀገሩ የሚገባበት መንገድ እንዲፈጠር፣ በእስር ቤት ያለውም በዛው መንገድ እንዲገባ እንዲያደርጉ መግፋት አለባቸው ብዬ አምናለሁ። እንግዲህ አቆምኩ እያልኩ ቀጥያለሁ። በጣም ይቅርታ አድርጉልኝ። ሁላችሁም ሰላም ሁኑልኝ። መልካም ረፍት ይሁንላችሁ እላለሁ። አመሰግናለሁ።